ሰላም ጤና ይስጥልን ተመልካቾቻችን፣ ይህ አስራት ዋሽንግተን ዲሲ ከሚገኘው ስቱዲዮያችን ወደ እናንተ የሚደርሰው ዜና ነው። በቅድሚያም አበይት ነጥቦችን። ኢትዮጵያ ወንጀለኞችን ለዓለም አቀፉ ፍርድ ቤት የሚያቀርበውን የሮም ስምምነት መፈረም አለባት ሲሉም የሰብአዊ መብትና ዲሞክራሲ ዓለም አቀፍ አማካሪ ዴቪድ ስታይመን ገለጹ። በኢትዮጵያ የወጣቱን የኢኮኖሚ ችግር የሚቀርፍ የስራ ዕድል መፍጠር ካልተቻለም የሀገሪቱ ደህንነት ስጋት ላይ እንደሚወድቅ የኢኮኖሚ ባለሙያው ዶክተር አክሎግ ቢራራ ገለጹ። ከዜናዎቹ ጋር የትምወርቅ ዘለቀ ነኝ። አብራችሁን ቆዩ። ኢትዮጵያ፣ ግብጽና ሱዳን በአባይ ግድብ ዙሪያ በአሜሪካ ሲያካሂዱት የነበረው ውይይት እስከ ጥር 16 ለስምምነት የሚያበቁ ጉዳዮችን ለመፈጸም በመወሰን ስብሰባቸውን አጠናቀቁም። የዓለም ባንክና አሜሪካ ድጋፍ እንዲሰጡና በቀጣዮቹ ስብሰባዎች በታዛቢነት እንዲሳተፉ በመወሰን ነው ስብሰባ የተጠናቀቀው። በሰሞኑ ስብሰባ የዓለም ባንክ እንዲሁም የአሜሪካ የገንዘብ ሚኒስትር ከሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ጋር በውይይቱ ተሳትፏል። ውይይቱን አስመልክቶ በማጠናቀቂያው ጋዜጣዊ መግለጫ ተሰጥቷል። መግለጫውን አያሌው መንበር ተከታትሎታል።
የኢትዮጵያውያን የልብ ትርታ የግብፃውያን ደግሞ ሕልውና የሆነው የአባይ ወንዝ ጉዳይ የዘመናት የፖለቲካ ፍትጊያ ሆኖ ቀጥሏል። ግብጽ በአባይ ወንዝ ላይ በብቸኝነት ልጠቀም ስትል ኖራለች። ኢትዮጵያ ደግሞ ከቅርብ ዓመታት ወዲህ በአባይ ላይ እኔም መጠቀም አለብኝ በሚል የታላቁ የኢትዮጵያ ህዳሴ ግድብን መገንባት ጀምራለች። ሚያዝያ 2003 ዓ.ም የግብጽ አባይን ብቻዋን የመጠቀም ጉዳይ በተወሰነ መልኩ ገታ ተደርጎ በአባይ ወንዝ ከፍተኛ ድርሻ ያላት ኢትዮጵያም ለራሷ ብሎም ለቀጠናው የኃይል አቅርቦት ይውል ዘንድ 6000 ሜጋዋት ኃይል የሚያመነጭ ፕሮጀክት ይፋ አድርጋለች። በግድቡ ዙሪያ የሚሰነዘሩ ፖለቲካዊ ልዩነቶችና ትችቶች እንደተጠበቁ ሆነው በአባይ ወንዝ የመጠቀም መብት ላይ ግን ሁሉም ኢትዮጵያውያን ይስማማሉ። የግብፅን የውስጥ የፖለቲካ ችግር እንደ መልካም አጋጣሚ በመጠቀም ይፋ የሆነው የአባይ ግድብ ፕሮጀክት ታዲያ ግብጽ ግድቡ የውሃ መጠኑን ይቀንሳል፣ ተጓዳኝ የአካባቢ ችግር ይኖረዋል በሚል ጥናትን ያልተመሰረተ ነገር ግን ስጋት የወለደው ሀሳብን እየሰነዘረች ጉዳዩ ሄድ መለስ እያለ አባይ የሁለቱ ሀገራት ብቻ እስኪመስል ውዝግቡ ቀጥሏል። የላይኛውና የታችኛው ተፋሰስ ሀገራት ጭምር ንብረት የሆነው የአባይ ወንዝ በግብጽ ብቻ በስፋት እየተቀነቀነ ቆይቷል። እንደ አውሮፓውያን አቆጣጠር በ2012 10 አባላት ያሉት ዓለም አቀፍ የኤክስፐርቶች ቡድን በማቋቋም ደቡብ አፍሪካ፣ ፈረንሳይ፣ ጀርመንና እንግሊዝ በታዛቢነት የሚሳተፉበት ቡድን ተቋቁሞ ነበር። ጥናቶችን እያደረገ ቆይቷል። ሰነዶችንም ይፋ አድርጓል። ኢትዮጵያም በእነዚህ ዓመታት 153 ሰነዶችን ይፋ አድርጋ ነበር። ይህ ቡድን የሚከታተላቸው team ለ3 ዓመታት 17 ስብሰባዎችን አካሂደዋል። ይሁንና ቡድኑ በዋና ዋና ነጥቦች መግባባት ባለመቻሉ October 18 2017 የሶስቱ ሀገራት ሚኒስትሮች እንደገና አዲስ አበባ ላይ መምከር ጀመሩ። አሁንም ግን ከትንሽ ጊዜ ቆይታ በኋላ ስምምነቱ ፈረሰ። ግብጽ በምክንያትነት የምታነሳው የግድቡ የውሃ ሙሌት የውሃ መጠኑን ይቀንስብኛል ቢሆንም ጠበቅ ተደርጋ ስትያዝና በየሚዲያዎቹ የምታራግበው ግን የ1959ን የአባይን ወንዝ ተጠቃሚነት ለግብጽ ብቻ የሚሰጠውን የአንድ ወገን ስምምነት ነው። ኢትዮጵያ ደግሞ ያልተማከርኩበትና ያልተወከልኩበት ስምምነት ነው በሚል እንዲሁም በመጋቢት 2015 ሌሎች የተፋሰሱ ሀገራት ጋር የተስማማንበት የጋራ ተጠቃሚነት ውል አለን በሚል የግብፅን አቋም አግባብ ብቻ ሳይሆን ሕገወጥ ነው ስትል ታቀርባለች። ይሁንና ባለፈው አንድ ዓመት የአባይ ግድብ ጉዳይ ሚስጥር አዘል ሆኖ ቀጥሏል። እስካሁንም እንቆቅልሽ የሆነው የግድቡ ስራ አስኪያጅ ግድያን ጨምሮ የግድቡ የኃይል ማመንጨት አቅም ላይ ግልጽ ያልሆኑ አወዛጋቢና አስደንጋጭ ነገሮች ይነገራሉ። የዶክተር አብይ መንግስት ደግሞ ጉዳዩን ለሕዝብ ሳያሳውቅ በደፈናው ግድቡ ይቀጥላል ይላል። ግድቡ በ10 ዓመት ውስጥ አይጠናቀቅም ያለውን የዶክተር አብይ ንግግር፣ ሰሞኑን የሚነገረውን የኃይል ማመንጨቱ ጉዳይ ቀንሷል የሚባለውና ድብቅ ስብሰባዎችን እንዲሁም የግብፅ ሚዲያዎችን ዘገባ እያዩ የኢትዮጵያ መንግስት ከግብፅ ጋር ያልታወቀ ነገር ተደራድሯል እያሉ እየጠረጠሩ ይገኛሉ። ይህ በእንዲህ እንዳለ የኢትዮጵያ የግብፅና የሱዳን ጉዳይ ከአፍሪካ አልፎ አቅጣጫውን ወደ አሜሪካና ዓለም ባንክ አዙሯል። ሰሞኑን የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች በዋሽንግተን ዲሲ ከመከሩ በኋላ አሜሪካ በቀጣይም በውይይታቸው በታዛቢነት እንድትሳተፍ ወስነዋል። በዚህ ውይይት ላይ የተገኙት የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በመግለጫቸው እንዳሉት በውይይቱ ከዚህ በፊት በ2008 ዓ.ም ተደርሰው የነበሩ ስምምነቶች እንደገና እንዲቀጥሉ መግባባት ላይ ተደርሷል።
ትልቁ ያገኘነው ውጤት በዚህ ውይይት አንደኛ ኢትዮጵያ በአባይ ግድብ ላይ፣ ማለት በታላቁ የኢትዮጵያ ህዳሴ ግድብ ላይ ያላት አመለካከት ይሄ ሁሉንም ተጠቃሚ በሚሆን መንገድ ማንንም ሀገር መጉዳት ዓላማ የሌላት መሆኑን፣ ነገር ግን ግድቡን የኢትዮጵያን ሕዝብ ከድህነት ለማውጣት እና ልማትን ለማፋጠን ታስቦ የተገነባ መሆኑን፣ ይሄ ደግሞ ማንኛውም የሚያስከትለው ከባድ ተጽዕኖ ካለ ያንን በድርድር በምክክር መፍታት የምንችልበት አቅጣጫ ከዚህ ቀደም የተቀመጠ መሆኑና በዛ መሰረት ለመሄድ ዝግጁ መሆናችንን የገለጽንበትና ማብራሪያ የሰጠንበት ነው። በሁለተኛ ደረጃ እየተጓተተ የነበረው የ technical የባለሙያዎች ውይይት ድርድር እንደገና እንዲቀጥል መደረጉ እንደ ውጤት የሚታይ ነው። ይሄ በሁለቱ ሀገሮች፣ በሶስቱ ሀገሮች መካከል ያለውን ግንኙነት በበጎ እየተጠናከረ እንዲሄድ ለማድረግ የሚያስችል ውጤት ይኖረዋል ብለን ተስፋ እናደርጋለን።
አቶ ገዱ በዚህ ውይይት ላይ በታዛቢነት የተገኙትና ወደፊትም የሚገኙት አሜሪካና የዓለም ባንክ ምንም አይነት የውሳኔነት ሚና የላቸውም ይላሉ።
ትናንትና ስንስማማ ምንድን ነው የተመለሰው? ልክ በ2008 በተስማማነው መሰረት ያ ድርድር ሙያተኞቹ ከሶስቱም ሀገሮች የተውጣጡ ናቸው። አምስት ከኢትዮጵያ፣ አምስት ከግብፅ፣ አምስት ከሱዳን። እነዚህ ሀገሮች ማነው እነዚህ ባለሙያዎች አሁን ተወያይተው ሳይንሳዊ በሆነ መንገድ መፍትሄ እንዲያቀርቡ ነው ስምምነት የተደረሰ። ያ ተጓቶ የነበረውን ማስቀጠል ነው ማለት ነው። በዚህ ላይ የመጣ ለውጥ የለም ማለት ነው። አዲስ ነገር የለም። አዲስ የተጨመረ ነገር የለም። እየተጓተተ ያለው ውይይት ድርድር ተጠናክሮ እንዲቀጥልና በአፋጣኝ እንዲቋጭ የማድረግ ስምምነት ላይ ነው የደረስነው። የአሜሪካ መንግስትና የዓለም ባንክ ሶስቱ ሀገሮች ተወያይተው ተደራድረው እንዲቋጩ ካላቸው ፍላጎት በሚመነጭ ሁኔታ መገኘታቸው ካልሆነ በስተቀር፣ ታዛቢ መሆናቸው ካልሆነ በስተቀር፣ ሌላው በሙሉ የተነጋገርንበት procedure ነው እንግዲህ የተነጋገርነው። ያ የአካሄድ ሂደት መልሶ ያንኑ ነው የሚደግመው ማለት ነው። ባለፈው የሄድንበትን ማስቀጠል ነው። ሌላ አዲስ ነገር የለውም።
የኢትዮጵያ የውሃ ኃይልና መስኖ ሚኒስትር ዶክተር ስለሺ በቀለ ከዚህ በፊት ይህ ውይይት ስለ አባይ ጉዳይ በቂ መረጃ ያልነበራቸውን አሜሪካንም ለማስረዳት እድል ፈጥሮልናል ይላሉ።
ክቡር ፕሬዚዳንት ትራምፕ ጀምሮ እሳቸውም ሁላችንም ሁለት ሁለት ሰው ከየሀገሩ አንድ ላይ አስቀምጠው የተለያዩ ጥያቄዎችን በማንሳት ጉዳዩን በትክክል ለመረዳት ጥረት አድርገዋል። ከዚህ ውስጥ እንደ ማሳያ መውሰድ የምፈልገው ግድቡ አልቆ አብረን ሪባን እንቆርጣለን፣ እኔም ሪባን ከእናንተ ጋር መቁረጥ እፈልጋለሁ የሚል የመጨረሻ አስተያየት ሰጥተዋል። ውይይቱ የ technical ጉዳዮችን ያነሳ ሳይሆን በአብዛኛው የተጓተቱት ቀጣይ የ technical ውይይቶች ተጠናክረው እንዴት ይሄዳሉ የሚለውን የ process ላይ ትኩረት ያደረገ ነው። በዚህ በቀጣይ በሚኖሩ አራት ስብሰባዎች የአሜሪካ መንግስትም ሆነ የ World Bank ምንም የማደራደር ወይም አሸማጋይነት ሚና አይኖራቸውም። ነገር ግን እንደ process ኡ እንዲፋጠን እንደ ታዛቢ ተቀምጠው ጉዳዩን ይከታተላሉ ማለት ነው።
በዚህ ውይይት ላይ ከኢትዮጵያ በተጨማሪ ሱዳንም ስለ ግድቡ አስፈላጊነትና ጠቀሜታ ከኢትዮጵያ ጋር ተመሳሳይ አቋም ይዛ ማብራሪያ ሰጥታለች ብለዋል።
ስለ ግድቡ ጠቃሚነት፣ እንዴት አድርጎ ሶስቱንም ሀገሮች ሊጠቅም እንደሚችል በበቂ ሁኔታ አስረድተናል። ሱዳኖችም ከራሳቸው perspective የግድቡን ጥቅም ለፕሬዚዳንቱም ጭምር በበቂ ሁኔታ አብራርተዋል።
ኢትዮጵያ ወንጀለኞችን ለዓለም አቀፉ ፍርድ ቤት የሚያቀርበውን የሮም ስምምነት መፈረም አለባት ሲሉም የሰብአዊ መብትና የዲሞክራሲ ዓለም አቀፍ አማካሪ ዴቪድ ስታይንመን ገለጹ። ዴቪድ ስታይንመን የህወሓትን ወንጀሎች ለዓለም አቀፉ ማህበረሰብ ያሳወቁና የኢትዮጵያ የመብት ተሟጋቾችን ቅንጅትን ጨምሮ ሲያማክሩ የነበሩ ናቸው። ዴቪድ ስታይንመን ከአስራት ዋሽንግተን ዲሲ ጋር በነበራቸው ቆይታ የዶክተር አብይ አመራር ሀገራቸው የሰብአዊ መብት ጥሰትን የፈጸሙ በዓለም አቀፉ የጦር ወንጀለኞች ፍርድ ቤት የሚዳኙበትን መፈረም እንዳለባቸው መክረዋል።
The first thing I would suggest is that Ethiopia should sign the Rome Treaty. The Rome Treaty binds signatory countries to send those who commit crimes against humanity to the International Criminal Court. And I believe that if Ethiopia signed that, it might give those who are contemplating ethnic based violence second thoughts about whether they really want to do that.
እኔ የመጀመሪያው የምመክረው ኢትዮጵያ የሮም ስምምነትን እንድትፈርም ነው። የሮም ስምምነት የፈረሙ ሀገራት በሰብአዊነት ላይ ከፍተኛ ወንጀል የሰሩ አካላትን ለዓለም አቀፉ የጦር ወንጀለኞች ፍርድ ቤት ICC ተላልፈው የሚሰጡበት ነው። ኢትዮጵያ ያንን ከፈረመች ብሔር ተኮር ጥቃትን የሚፈጽሙ አካላት ለሕግ ይቀርባሉ። ይህንንም ስለሚሰጉ በሄግ ላለመቅረብ ወንጀል ከመስራት ይቆጠባሉ።
It's not going to be business as usual, and that those type of methods are no longer going to be acceptable.
ዶክተር አብይ ሁሉንም አስደስታለሁ እያሉ ማንንም ሳያስደስቱ ቀርተው መንግስታቸው በተቀናቃኞቻቸው እየተዳከመ ነው ይላሉ ዴቪድ ስታይመን።
Interestingly, my Oromo friends believe that he has turned against the Oromo. My Amhara friends believe he has turned against the Amhara. The Tigrayans believe he has turned against the Tigrayans. So he's trying, I think, to make everybody happy, but in the course of doing so, he's making everybody unhappy.
በሚያስገርም ሁኔታ የኦሮሞ ጓደኞቼ ዶክተር አብይ ከኦሮሞ ፍላጎት ተቃራኒ እየሰራ ነው ይላሉ። የአማራ ጓደኞቼም ዶክተር አብይ ከአማራ ፍላጎት ተቃራኒ ነው ይላሉ። የትግሬ ጓደኞቼም ጠቅላይ ሚኒስትሩ ከትግራይ ተቃራኒ የቆመ ነው ይላሉ። ዶክተር አብይ ሁሉንም አስደስታለሁ ብሎ ማንንም ሳያስደስት እየቀረ ነው።
So he's making everybody unhappy, but I'm not without sympathy for the difficulty of his position.
የአማራን ሕዝብ ወቅታዊ ሁኔታ በተመለከተ ላነሳንላቸው ጥያቄም የአማራ ሕዝብ በህወሓት ፖሊሲ ተቀርጾለት ሲዳከም መቆየቱን አብራርተው ሕዝቡ ግን በተፈጥሮ ችግርን የመቋቋምና የማለፍ ባህል ስላለው ከዚህ አስከፊ ጊዜ እንደሚወጣ ባለሙሉ እምነት ነኝ ሲሉ ገልጸዋል።
I think that the Amhara have been weakened to some extent by TPLF policies for many years, and it's going to take them a long time to recover from that. But I also believe that they have fantastic potential to regenerate themselves.
እኔ እንደማምነው የአማራ ህዝብ ለብዙ ዓመታት ፖሊሲ ተቀርጾለት በህወሓት ሲዳከም ነው የቆየው። ከዚያ ለማገገም ጊዜ ሊወስድበት ይችላል። ነገር ግን ህዝቡ አገግሞ የመነሳት አስገራሚ አቅም እንዳለው አምናለሁ። ጠንካራ ባህልና ብሩህ አእምሮ ያላቸው ሰዎች መፍለቂያም ነው። እናም አሁን ካሉበት አጣብቂኝ ወጥተው ወደ ተሻለ ደረጃ እንደሚደርሱ እምነቴ ነው።
That they can move from the present situation to a more positive one.
ዴቪድ ስታይመን በዚህ ዓመት የኖቤል የሰላም ሽልማት እጩ የነበሩ ሲሆን በኢትዮጵያ የሙስናና የዘር ግጭት ላይ የሚያጠነጥነው Money, Blood and Conscience የተሰኘ መጽሐፋቸው ከአንድ ወር በኋላ ገበያ ላይ ይውላል። ጠቅላይ ሚኒስትር ዶክተር አብይ አህመድ የዲሞክራሲና የፖለቲካ ምህዳሩን ለማስፋት ነው የምንታገሰው የሚል ሰበብን የስልጣን ጊዜያቸውን ለማራዘም እየተጠቀሙበት ነው ሲሉ የሕግ መምህርና የፖለቲካ ተንታኝ ዶክተር ሰማኸኝ ጋሹ ገለጹ። በኢንዲኮት ኮሌጅ የሕግ መምህርና በፖለቲካ ተንታኝነታቸው የሚታወቁት ዶክተር ሰማኸኝ ጋሹ ዶክተር አብይ የግላቸውን ስልጣን ለማስጠበቅ በማሰብ ያላደረጉትን ነገር በፖለቲካ ምህዳር ማሳበብ ስህተት ነው ሲሉ ለአስራት ገልጿል። መታገስ ችሎታ ከማጣት ጋር ሲምታታ ይስተዋላል በማለት።
አንድ መንግስት እንግዲህ የትኛው dictator ይሁን፣ ዲሞክራሲያዊ ይሁን፣ ሶሻሊስት ይሁን፣ minimum ትንሹ ሊያደርገው የሚችለው ነገር የዜጎችን ደህንነት መጠበቅ ነው። ስርዓት፣ ህግና ስርዓትን ማስከበር ነው። እና ይሄ ነገር ከዲሞክራሲ ጋር የሚገናኝ አይደለም። የዲሞክራሲ ምህዳሩን ከማስፋት ጋርም የሚገናኝ አይደለም። ምክንያቱም በዲሞክራሲያዊ ሀገሮችም ወንጀልና የዲሞክራሲ መብትን መጠቀም የተለያዩ ነገሮች ናቸው። ሁሉም ነገር limit አለው። ያንን limit አውቀህ ነው የምትኖረው የምትሄደው። እንኳን አይደለም እንደኛ አይነት ሀገር ባለ ከፍተኛ ውስብስብ ችግር ባለበት እና ድህነት እና መሃይምነት ባለበት ሀገር እንዲህ አይነት ሁኔታ አለ። አንደኛ ይሄ ነገር የዲሞክራሲ ምህዳሩን ያጠበዋል። ምክንያቱም እንዲህ አይነት ግጭቶች፣ ጭፍጨፋዎች በቀጠሉ ቁጥር ማህበረሰቡ ራሱን ለመከላከል እና ለመበቀል ሌላ ዝግጅት ውስጥ ነው የሚገባው። በዲሞክራሲያዊ ሂደቱ ላይ እምነቱ እየቀዘቀዘ፣ እየተሸረሸረ፣ ተስፋ እየቆረጠ ነው የሚሄደው እና እንደገናም ደግሞ ብሔራዊ መግባባትን ለማምጣት ያለውን እድል በሙሉ እያመነመነው ነው የሚሄደው። ስለዚህ አንደኛ ይሄ ነገር የዲሞክራሲያዊ ምህዳሩን አያሰፋም። እንዲህ አይነት ነገር ሊያሰፋ አይችልም። ቅድም እንዳልኩ አንደኛው እንዲህ አይነት ወንጀል ከዲሞክራሲ ጋር የሚያገናኘው የለም። በሁለተኛ ደረጃ ደግሞ እንዲህ አይነት መታገስ የሚባሉት ነገሮች የዲሞክራሲያዊ ምህዳሩን ሊያሰፉት አይችሉም።
ዶክተር ሰማኸኝ የመንግስት ዋና ኃላፊነት የዜጎችን ደህንነት ማስጠበቅ ነው ያሉ ሲሆን፣ ይህን ኃላፊነት መወጣት ከዲሞክራሲና የፖለቲካ ምህዳር ጋር የሚያገናኘው ነገር የለም ይላሉ።
ከቅርብ ጊዜ ወዲህ ይሄ ተደጋግሞ የተነገረ ነገር ነው። By the way ይሄ ነገር በሐዋሳም በተከሰተ ጊዜ ተነግሯል። በሶማሌ ክልል በተከሰተው ሁኔታ ተነግሯል። የአማራ ክልልም ሁኔታ ተነግሯል። ምንድን ነው የሚመስለኝ እኔ ግን መታገስን ከችሎታ ማጣት ጋር የማምታታት ነገር አለ። ይሄ መንግስት እንደሚመስለኝ ምንድን ነው፣ አንደኛ ያለው የጸጥታ ኃይል ሊኖረው ይችላል። ነገር ግን ያንን የጸጥታ ኃይል ህግን እንዲያስከብር ማድረግ ራሱ የአቅም እና አላደለ የሚያመጣውን በእነሱ ላይ የሚያመጣውን የፖለቲካ consequence ውጤት በማየት የራሳቸውን ስልጣን threat እንዳያደርገው ወይም ደግሞ ስጋት ውስጥ እንዳይጥለው ከማድረግ ይመስለኛል በዋናነት። ለምሳሌ በኦሮሚያ ክልል ውስጥ እንዲህ አይነት እርምጃ ብወስድ ስልጣኔ ያሰጋኛል፣ ድጋፌ ሊቀንስ ይችላል፣ ኦህዴድ ውስጥ ያሉት ጽንፈኛ የፖለቲካ ኃይሎች ሊቀየሙኝ ይችላሉ፣ ስለዚህ ችግር ሊፈጠርብኝ ይችላል ከሚል ከግል የፖለቲካ ስብዕናቸውና የፖለቲካ አላማቸው ጋር የሚታይ ነው የሚመስለኝ። እና ይሄንን ነገር የግላቸውን ስልጣን ለማስጠበቅ በሚል ያላደረጉትን ነገር ልክ አገርን ዲሞክራሲያዊ ምህዳሩን ለማስፋት ሰዎች ሲጨፈጨፉ ታግሻለሁ ብሎ መናገር I think ይሄ ትልቅ የውሸት እንትን ነው፣ ማለት ትልቅ እንትን ማንም ይሄን ሊያምን አይችልም። ማንም ሊቀበለው ይችላል። ስለዚህ ትልቅ የሆነ አድሎ ነው የታየው። ምክንያቱም ሌሎች አካባቢዎች ከተደረጉት አኳያና አሁን ያለውን ስናየው በፍጹም የተለያየ ነገር ነው። እና በፍጹም ይሄ የዲሞክራሲያዊ ምህዳሩን ለማስፋት የሚባለው ዝም ብሎ የውሸትና እስካሁን ተግባራዊ ያልተደረገ፣ እኔ አሁን ባለው አያያዝም ወደፊት እንዲህ አይነት ሁኔታዎችን ይቆጣጠራሉ የሚል እምነት የለኝም። ምክንያቱም የራሳቸውን የፖለቲካ ስልጣን ለማመቻመች እና ስልጣኔን ለማስጠበቅ የሚረዳኝ ሁኔታ በሚል I think አሁንም ወደፊት ሁኔታዎች ቢከሰቱ እንደዚህ አይነት ቆራጥ የሆነና የማያዳግም እርምጃ የመውሰድ ነገር ያለ አይመስለኝም።
በኢትዮጵያ የወጣቱን የኢኮኖሚ ችግር የሚቀርፍ የስራ ዕድል መፍጠር ካልተቻለ የሀገሪቱ ደህንነት ስጋት ላይ እንደሚወድቅ የኢኮኖሚ ባለሙያው ዶክተር አክሎግ ቢራራ ገለጹ።
የስራ እድል በማይኖርበት ጊዜ የሀገራችን ወጣት በአጭሩ ለመደለል የሚችልበት ሁኔታ ይፈጠራል። ለምሳሌ የውጭ አማጽያን እንደ አይሲስ ያሉ፣ እንደ አልሸባብ ያሉ፣ እንደ አልካይዳ ያሉ፣ ሌሎችም እንደ ቦኮ ሀራም ያሉ ወይም ደግሞ አገር ወለድ የሆነ እንቅስቃሴ በኢትዮጵያ ውስጥ ህዝቡ ከህዝቡ ጋር እንዲጋጭ የሚደረግበት ሁኔታ እየተፈጠረ ነው። ትኩረት መስጠት ያለብን ለወጣቱ ትውልድ ለመፍጠር ስለሚችል፣ በጣም ታታሪ ስለሆነ፣ ራሱን ለመቻል ስለሚፈልግ ያንን ወጣት ትውልድ ሚሊየን ቢያንስ በአመት ከ2 እስከ 3 ሚሊዮን የስራ እድል መፍጠር አለባት ኢትዮጵያ። ይህን ካላደረገች አሁን ያለው ሁኔታ እየተባባሰ ይሄዳል።
ለወጣቱ የስራ ዕድል ለመፍጠር መንግስት ሊያጤነውና ሊያሻሽለው የሚገባ ጉዳይ መኖሩንም ይገልጻሉ።
የስራ እድል ለመፍጠር የመንግስቱ ፖሊሲ ለምሳሌ መሬት የመግዛት ፖሊሲ፣ ብድር የማግኘት ፖሊሲ፣ ስራ ሰርቶ እንደ ልብ የመንቀሳቀስ ፖሊሲ፣ የሀገር ውስጥ አስተዳደር አመራር ፖሊሲው አመች መሆን ይኖርበታል። ወጣቱ ትውልድ እንደ ልቡ በዝቅተኛ ወለድ ያለምንም መያዣ ብድር ለማግኘት መቻል ይኖርበታል። የኢትዮጵያ ካፒታል ያለን ገንዘብ መዋለ ንዋይ የምናፈሰው ተሟጦ ወደ ውጭ ሀገር ሂዷል። ምን ማለት ነው? ሌብነት፣ ሙስና፣ ማጭበርበር የተለመደ ነገር ስለሆነ ጥቂት ግለሰቦች ኢኮኖሚውን በበላይነት ይዘው ስለነበረ ቢያንስ 40 ቢሊየን ዶላር ከአገሪቱ ተሰርቆ ወደ ውጭ ሂዷል። 40 ቢሊየን። ይህንን እኔ አይደለሁም የምለው፣ አንዱ ችግራችን ይሄ ነው። ያን የተዘረፈው ገንዘብ ቢገባ ወደ አገር ቤት ስንት የስራ እድል እንደሚፈጥር ለማሰብ ይቻላል።
እና እሱም ትልቅ ችግር አለ። የኑሮ ውድነት ችግር አለ። ኢንዱስትሪ እንደ ልብ አለመስፋፋቱ ያንም ችግር አለ።
የኢኮኖሚ ባለሙያው ዶክተር አክሎግ ቢራራ እንዳሉት በሀገሪቱ የመንግስት የልማት ድርጅቶችን ወደ ግል የማዛወሩ ጉዳይ በጥናትና በትኩረት ሊሰራ ይገባል ብለዋል። ጊዜያዊ የውጭ ምንዛሪ እጥረትን ለመቅረፍ መሆን የለበትም በማለት።
ተቋማትን ወደ ግል በምታሸጋግርበት ጊዜ በጣም መጠንቀቅ አለብህ። መጠንቀቅ ያለብህ ምንድን ነው? ሀብቱን ለማን ነው የምታሸጋግረው? ማን ነው የሚገዛው ብለህ መጠየቅ ይኖርብሃል። ይህንን የአብይ መንግስት ይጠይቃል አይጠይቅም፣ I don't know፣ አላውቅም። መጠየቅ አለበት ግን እላለሁ። ለምሳሌ አትራፊ የሆነ እንደ አየር መንገድ ያለ ድርጅት መሸጥ የለበትም የሚል አቋም ነው ያለኝ። ለምን? ምክንያቱም ይሄ ተቋም አትራፊ ድርጅት ነው። አየር መንገዱ ለኢትዮጵያ እውቅና የሚሰጥ ድርጅት ነው። ጥሪት ነው፣ ሀብት ነው፣ የሀገር ሀብት ነው። የሀገር ሀብትን እንዲሁ ለውጭ ምንዛሬ ብለህ አትሸጠውም አትራፊ ከሆነ። አትራፊ ያልሆኑ ደግሞ ብዙ በማጭበርበር የተቋቋሙ ድርጅቶች አሉ፣ እንደ ኤፈርት ያሉ። እነዚያንን የግል ማድረግ አግባብ አለው። አንዳንዶቹ የሚያከስሩ ናቸው። Liquidate ማድረግ አለብህ። ምክንያቱም ከብድር ላይ ብድር እየጨመርክበት ነው የምትሄድ። ምንም የሚያዋጣህ ነገር የለም። ቴሌኮሙኒኬሽን privatized ይሁን በሚባልበት ጊዜ እኔ የምጠይቀው ጥያቄ ማን ነው ወራሹ፣ ማን ነው own የሚያደርገው ብዬ ጠይቃለሁ። አንተ ወንድሜ ኢትዮጵያዊ ከሆንክ አግባብ አለው። አየህ፣ ስራ ትፈጥራለህ። ቴክኖሎጂ የራስህ እንዲሆን ታደርጋለህ። አገር በቀል የሆነ ቴክኖሎጂ እንዲስፋፋ ታደርጋለህ። ግን ለውጭ ሀገር ከሰጠኸው ትርፉን ይዞብህ እንትን ነው፣ የስራ እድል አይፈጥርልህም። ምክንያቱም የውጭ ሀገር ኢንቨስተሮች የሚፈልጉት ምንድን ነው? ትርፍ ነው።
ለአንድ ሀገር ኢኮኖሚ ማደግ ሰላም ወሳኝ ነው ያሉት ዶክተር አክሎግ በቀውስ ውስጥ ባለ ሀገር ስለ እድገት ማሰብ አይቻልም ነው ያሉት።
ሰው ወጥቶ ለመግባት የማይችልበት ሀገር፣ security የሌለው፣ ደህንነቱ ያልተጠበቀ፣ ሰው እንደ ልቡ ለመንቀሳቀስ የማይችልበት ሀገር፣ ለምሳሌ እንበል ከሲዳማ ከከፋ ወደ ሀረር፣ ከሀረር ወደ ጎንደር፣ ከጎንደር ወደ መቀሌ፣ ከመቀሌ ወደ ሌላው ቦታ ወደ ጋምቤላ ለመንቀሳቀስ የማይቻልበት ሀገር ኢኮኖሚ ሊያድግ አይችልም። የሚቻልበት መስፈርት ሊሰጠኝ የሚችል ሰው ፈልጌ አላገኘሁም። አይቻልም።
በሰሜንና ደቡብ ወሎ የተከሰተው የአንበጣ መንጋ በመንግስት በቂ ትኩረት አልተሰጠውም ተባለም። የአካባቢው ነዋሪዎች ችግሩ አሳሳቢ ቢሆንም መንግስት በበቂ ሁኔታ ችግሩን ለመፍታት ጥረት እያደረገ አይደለም ይላሉ። አንበጣውን በባህላዊ መንገድ ለመከላከል ወጣቶች ከተለያዩ አካባቢዎች ወደ ወሎ እየተጓዙ ነው። ይሁንና የግብርና ሚኒስቴር ችግሩን በሳይንሳዊ መንገድ ካልሆነ በባህላዊ መንገድ መፍታት አይቻልም ብሏል። ግብርና ሚኒስቴር ይህን ይበል እንጂ አማራጩን አላመለከተም። በተያያዘም ለዚህ አገልግሎት የታሰበው አውሮፕላን ወደ ቦታው ቢያቀናም አገልግሎት እየሰጠ አይደለም ሲሉ ነዋሪዎች ገልጸዋል።
ከፌዴራል መንግስት አንድ አውሮፕላን የመርዝ መርጫ ተብሎ የመጣ ነበር። ቦታው ተራራማ እንደዚህ ሸለቆ ምናምን ምናምን አለው topography ው እና ለዛ አገልግሎት የሚሰጥ አውሮፕላን አይደለም ብሎ አንድም አገልግሎት ሳይሰጥ ነው ተነስቶ የሄደው እና የለም የመርዝ መርጨትም ምንም ስራ እየተሰራ አይደለም። ያለው ተስፋ መቁረጥነት ምናምን ስታይ ያሳዝንሃል። የምልህ ይሄ ሲንከባከበው የቆየው የህልውናው ልጆችን የሚያስተምርበት ራሱን የሚኖርበት የአዝርዕት እና ሰብል ጉዳይ ነው። ይህን ማጣት ማለት ያው ህልውና አደጋ ውስጥ መግባት ማለት ነው። ይህንን ህዝብ መታደግ ግዴታ ነው። So ከሌላ አካባቢዎች የትራንስፖርት እንትን የማንቃት ስራዎች ተሰርተው ሌላ ችግሩ የሌለበት አካባቢ በክልል ውስጥ ያለውን ህዝብ mobilize አድርጎ ወጣቱ ሊሰራ የሚችለው ሰብል ማንሳትም አንበጣውንም successfully ወደ ሌላ እንዲሸሽ የማድረግ ስራም ተጠናክሮ መሰራት አለበት። መንግስት እንግዲህ በዚህ area ላይ ያለውን እውቀትም የሆነ ችሎታ ተጠቅሞ ደግሞ ተገቢውን ስራ መስራት ይኖርበታል።
ባለፈው ከደንቢያ ወረዳ ወደ ጂማ ዞን ፖሊስ ተላልፈው የተሰጡት ቄስ መኮንን ወረታው ሕጋዊ አሰራሩን በተከተለ መልኩ ተላልፈው መሰጠታቸውን የምስራቅ ደንቢያ ፖሊስ ጽሕፈት ቤት አስታወቀም። ቤተሰቦቻቸው ደግሞ ፖሊስ ጽሕፈት ቤቱ ሕጋዊ አሰራሩን አልተከተለም ይላሉ። ዝርዝሩን በትረ ያዕቆብ አዘጋጅቶታል። አያሌው መንበር ያቀርበዋል።
ቄስ መኮንን ወረታው ደንቢያን ጥለው ወደ ኦሮሚያ አቅንተው በቅስና ሙያ ቤተ ክርስቲያንን ሲያገለግሉ ቆይተዋል። ይሁን እንጂ ቤተሰቦቻቸው እንደሚናገሩት በቤተ ክርስቲያኗ ላይ የደረሰን ጥቃት ተከትሎ ሕይወታቸውን ለማትረፍ ሲሉ ወደ ትውልድ ቀያቸው ደንቢያ ተመልሰው ነበር። ታዲያ እግራቸው ደንቢያን እንደረገጠ የጠበቃቸው እስር ነበር። የቤተሰብ አባላቱ እንደሚገልጹት የታሰሩት በስርቆት ወንጀል ተጠርጥረው ቢሆንም ወደ ትውልድ መንደራቸው መምጣት የቻሉት ቤተሰብ ገንዘብ እንዲልክላቸው ጠይቀው መሆኑ እየታወቀ ሰርቆ ከሚለው ታሪክ ጋር የማይሄድ ነው። ቄሱ በጨዋነታቸው የታወቁ ናቸውም ይላሉ ቤተሰቦቻቸው። የተፈጸመባቸው ግፍ ሲሆን እነሱ የማያውቁት ነገር እንዳለም ይገልጻሉ። ከዚህም በላይ ያሳሰባቸው ቄሱ ያሉበት ቦታ አለመታወቁ ሲሆን የታሰሩበትና በሕግ አካላት የተስተናገዱበት መንገድም ከሕግ ውጭ እንደነበር ለአስራት አስረድተዋል። ይህንን ጉዳይ በሚመለከት አስራት ጥቅምት 7 ሰፊ ዘገባ ሰጥቶም ነበር። ይሁን እንጂ የወረዳው ፖሊስ ከሕግ ውጭ የፈጸምኩት ነገር የለም፣ የዘገባችሁት ዘገባም ይስተካከልልን ብሎ ቅሬታም አቅርቦ ነበር። የወረዳው ፖሊስ ጽሕፈት ቤት ኃላፊ የሆኑት ምክትል ኮማንደር ፋንታውን እንየው ለአስራት እንደገለጹት ሕጋዊ አሰራሩን በሚፈቅደው መሰረት ተጠርጣሪው በሕግ ስለሚፈለጉ በቁጥጥር ስር አውለን በሕጉ መሰረት በቀን ተላልፈው ለኦሮሚያ ክልል ፖሊስ ተሰጥተዋል ይላሉ።
ያለ አግባብ አይደለም የታሰሩት። ተከሰው ሰውየው ተከሰው በስርቆት ወንጀል ተከሰው ተፈልገው ተይዘው ነው ታስረው የተላኩት እንጂ ያለ አግባብ አይደለም። እስከምን ቀን ነው የሰዎች መብት መጠበቅ ያለበት የሚለው፣ እስከምን ቀን መታሰር አለበት የሚለው፣ ሰውየው አንደኛ በታሰሩበት ጊዜ የታሰሩበትን ጉዳይ አውቀዋል። የታሰሩበት ጉዳይ በምን ተጠርጥረው እንደመጡ፣ የኦሮሚያ ክልል ፖሊስ ኮሚሽን እንደሚፈልጋቸው በዚህ መንገድ አውቀው ነው እንትን ያሉት። ከዛ በኋላ ሂደቱ እስኪመጣ ድረስ ቆይተው ይሆናል እንግዲህ ግለሰቡ እዛ የተላከው ፖሊስ ኮሚሽኑ የሚላከው አባል እስኪመጣ ድረስ ቆይተው ሊሆን ይችላል እና ጊዜውን ግን ምን እንደቆዩ መግለጽ ባልችልም ቆይተው ሊሆን ይችላል። ስለዚህ ዋናው ነገር ሰውየው የታሰሩት ተከሰው ነው ተፈልገው ነው።
ይሁን እንጂ ከፖሊስ ጽሕፈት ቤት ለአስራት የደረሱት መረጃዎች እንደሚጠቁሙት ቄስ መኮንን በጳጉሜ ወር ላይ እስር ቤት ውስጥ ነበሩ። በጅማ ዞን የሊሙ ኩሳ ወረዳ ፍርድ ቤት የመያዣ ትዕዛዝ ያወጣው ደግሞ በመስከረም 16 2012 ሲሆን በቅብብል የምስራቅ ደንቢያ ወረዳ ፖሊስ ጽሕፈት ቤት ትዕዛዙ እንዲፈጸም ትዕዛዝ ያስተላለፈው በመስከረም 27 2012 እንደነበር ያሳያሉ። ከዚህ ጋር በተያያዘ ቄስ መኮንን ለምን ያለ ፍርድ ቤት መያዣ በማን ትዕዛዝ በቁጥጥር ስር ዋሉ? ለምን ያህል ጊዜስ በእናንተ እስር ቤት ቆዩ? መቼ ተላልፈው ተሰጡ? ብለን ምክትል ኮማንደር ፈንታሁን እንየውን ጠይቀን ነበር። ሆኖም የተያዙበትና ተላልፈው የተሰጡበትን ቀን አላውቀውም፣ ሰነድ አገላብጬ ማየት አለብኝ፣ መረጃውን መስጠት አልችልም አሉን ምክትል ኮማንደሩ።
ቅሬታ አቅራቢው ዋስትና ተፈቅዶልኝ ነበር ብለዋል። እውነት ነው? ዋስትና ተፈቅዶላ
ክሱ ከዚህ ስላልሆነ ዋስትና የመጠየቅም ፍርድ ቤቱ ክሱንም ስለማያውቀው የመፍቀድም እንትን የለም። ምክንያቱም ሰውየው ወደ ኦሮሚያ ክልል ሊሄዱ የአደራ እስረኛ ማለት ናቸው። ተይዘው ለኦሮሚያ ክልል ፖሊስ ለመስጠት የተያዙ እንጂ በዚህ ጉዳያቸው ምርመራቸው የተጣራ አይደለም። ስለዚህ ፍርድ ቤቱ ዋስትና የሚጠየቅበት ጉዳይም የለም ማለት ነው።
ለምን ያህል ጊዜ ነው ተጠርጣሪው የታሰሩት? በእናንተ እስር ቤት ውስጥ መቼ ነው የታሰሩት? መቼ ነው ወደ ለኦሮሚያ ፖሊስ ተላልፈው የተሰጡት?
እንግዲህ ይህንን እንትን ለማለት የታሰሩበትን ቀን ለመግለጽ የእስረኛ መመዝገቢያ መዝገብ ማየት ያስፈልጋል። የሄዱበትን ጊዜ ደግሞ ለመግለጽ ያው የሄዱበትን ቀን ርክክብ የተደረገበት የኦሮሚያ ክልል ፖሊስ ኮሚሽን የላከው የፖሊስ አባል ተረክቦ የወሰደበት ቀን አለ። ያን ማየት ይጠይቃል እና አሁን ለጊዜው መረጃው እጄ ስለሌለ ያን መግለጽ አልችልም።
ሊሙ ኮሳ ወረዳ ሰውየው ይያዙና ይቅረቡ ብሎ ማዘዣ ያወጣባቸው በመስከረም 16 ነው። እሱን ተከትሎ የኦሮሚያ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን በ23 መስከረም 23 ለአማራ ብሔራዊ ክልል ፖሊስ ኮሚሽን ደብዳቤ ጽፏል። ሰውየው ተይዘው ተላልፈው እንዲላኩ የሚጠይቅ። ከዛ ፖሊስ ኮሚሽን የአማራ ክልል ፖሊስ ኮሚሽን በ26 መስከረም 26 ለማዕከላዊ ጎንደር ደብዳቤ ጽፏል። ማዕከላዊ ጎንደር ደግሞ ለደንቢያ ወረዳ በ27 ሰውየውን በተመለከተ ተላልፈው ለኦሮሚያ ፖሊስ ተይዘው ለኦሮሚያ ፖሊስ ተይዘው ነው ለኦሮሚያ ፖሊስ እንዲሰጡ ጥያቄ አቅርቧል። ሆኖም ግን በዚህ ጊዜ ውስጥ ሰውየው እስር ቤት ውስጥ ነበሩ እና የተያዙት እናንተ የሰውየው እንዲያዝ ከፍርድ ቤት ደብዳቤ ሳይጻፍ እና ሳይደርሳችሁ ነው የያዛችሁት።
ይህን መረጃ ስለሌለ አሁን እንዳልኩት የተያዙበትን ቀን ሰውየው እጄ መረጃ ስለሌለኝ የተያዙ ከዛ በኋላ ነው የሚለውን እንትን መስጠት አልችልም። ምክንያቱም የለኝም መረጃ። አሁን እንዳልኩት እጄ የለም መረጃ።
የላካችሁልኝ ደብዳቤ፣ እናንተ የላካችሁልኝ ደብዳቤ የሚያሳየው
እኮ አሁን የተያዙበትን ቀን ነው። የተያዙበትን ቀን ለመግለጽ የተያዙበትን መረጃ የለኝም። አሁን የእስር መመዝገቢያ መዝገብ አለ፣ ያን ማየት አልችልም። አሁን እጄ ስለሌለ ብዬ ነው።
አስራት በተለያየ ጊዜ በተደጋጋሚ መረጃውን ለማግኘት ደጋግሞ ቢሞክርም ምክትል ኮማንደሩ አላውቀውም፣ ሰነዱን ማየት አለብኝ፣ ዋናው ነገር ቄሱ ተጠርጣሪ መሆናቸው ነውና የመሳሰሉትን በማለት ሳይመልሱልን ቀርተዋል። ቄስ መኮንን ወረታው በአሁኑ ወቅት በጅማ ዞን በሊሙኩሳ ወረዳ በእስር ቤት ይገኛሉ።
የአማራ ማህበር በኔቫዳ የአማራ ትግል ከየት ወዴት እንዲሁም ወቅታዊ የአማራ ሁኔታን የዳሰሰ ውይይት አካሄደም። በውይይቱ ላይ አቶ ተክሌ ሻውና ልጅ ተድላ መላኩ የአማራን ትግልና አማራ ላይ የተጋረጠውን አደጋ የተመለከተ ገለጻ አድርገዋል። በርካታ ተሳታፊዎች በተገኙበት የውይይት መድረክ ተሳታፊዎቹ በሀገሪቱ ያለው ወቅታዊ ሁኔታ እንዳሳሰባቸው ገልጿል። አርቲስት መሀሪ ደገፋውን በመድረኩ ሙዚቃውን አቅርቧል። ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ቆይታ ያደረኩት የትምወርቅ ዘለቀ ነበርኩኝ። መልካም ጊዜ።